የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 12። ገበየው ከሞተ አንድ ዓመት ሆነው። በዚህ በአንድ ዓመት ውስጥ አእምሮ እረፍት አላገኘም ነበርና ኢቲያን ጥላ ልጆቿን ለእናቷ ወርውራ መጥፋት ፈለገች። ጎንቻ አብራው ጫካ እንድትኖር ያቀረበላትን ጥያቄ አልተቀበለችውም። እሷ የምትፈልገው ጫካ ለጫካ መንከራተት ሳይሆን በሞቀ በደመቀ ከተማ ውስጥ እየተምነሸነሸች ደልቷት መኖርን ነው። ምን አባቱ ብር እንደሆነ እድሜ ለጎንቻ። ኢቲያን ለቃ ለመሄድ ስትፈልግ የጎንቻን ነገር ለሰከንድ የማትዘነካው ጉዳይ ነውና ይህንን አካባቢ ለቅቄ የትም አልሄድም ይላት ይሆን? ልቧ ትንሽ ቢጠራጠርም በፍጹም እንደዚህ እንደማይላት እርግጠኛ ሆነች። እሷም ብሎ የትም ከመሄድ ወደ ኋላ እንደማይል በፍቅሩ ጽናትና ከአንደበቱ በሚወጡ የፍቅር ቃላት ብትተማመንም እርግጠኛ ለመሆን አልቻለችም። ተጠራጠረች። ፍቅርሽ ፍቅር ሆኖ የሚታየኝ ተደብቄ እየመጣው ሰርቄ ስቀምስሽ ነው ቢለኝስ? የለም አይለኝም። በትኩስ ፍቅራችን አምላክ ከአንደበቱም ቢያይወጣም። ከራሷ ጋር ተሟገተች። ቁርጡን ከጎንቻ አፍ ለመስማት ስለተጣደፈች ከወትሮ የበለጠ የቆየ መሰላት። ሐሳቧን ገልጻለት ሐሳቡን ለማወቅ ስለቸኮለች በጣም ናፈቃት። ቀኑ በእጥፍ ጨመረባት። ችኮላዋ ቀኑን አራዘመባት እንጂ ከወትሮ ቀድሞ ነበር የመጣው። ጀሌው ጊርቦን አስከትሎ በተለያዩ በ15 ቀናቸው በሌሊቱ ከተፍ አለላት። ከምሽቱ 6 ሰዓት አካባቢ ቤቱን ቆረቆረ። በዚያ ውድቅት ጨለማ የሚመጣ ከእርሱ ሌላ ማንም የለም። ከምንጊዜውም በበለጠ በናፍቆት ተንሰፍስፋ አንገቱ ላይ ተጠመጠመችበት። ጎንቻ ለእሱ ያለው ፍቅር እጅግ የሚያስደንቅ ነው። በሌላው ላይ የሚፈጽመውን ከፍተኛ ጭካኔ የተሞላበት ወንጀል ሚዛን የሚያነሳለት ደግ ስራው ቢኖር በዚያው ልክ ለዓለሚቱ ያለው ከፍተኛ ፍቅር ነው። ዓለሚቱን ማፍቀሩ፣ ዓለሚቱን መውደዱ፣ በዓለሚቱ ፍቅር መቃጠሉ ሰው የመሆን መገለጫ ብቸኛ ምልክቱ ነበር። ዓለሚቱ እሱ ይኑርላት እንጂ ከሰው በላይ ሆናለች። አበባ መስላለች። የሁለት ልጆች እናት መሆኗ ቀርቶ እንደገና ወደ ልጃገረድነት መልኳ ተመልሳለች። ጎንቻ ውሎ ይግባ፣ እሱን ክፉ አይንካው እንጂ ምን ችግር አለ? በፍቅር ሳትነደው የ15 ቀን ናፍቆታቸውን ለመወጣት ግማሹን የቀራቸውን 6 ሰዓት እየተሻሙ በስርቆሽ ፍትወት ሰከሩ። እርካታቸውም የዚያኑ ያህል ወደር የማይገኝለት ጣፋጭ ሆኖ ተሰማቸው። እንቺ አለ ጎንቻ ከባላባት ቱር የወሰደውን 5 ባለ 100 ብር ኖቶች ወደ እጇ እየዘረጋ። ብሩን ከእጁ ሳትቀበለው ሐሳቧን ልትገልጽለት ፈለገች። የሚያስቀይማት በሐሳብሽ አልስማማም የሚላት ከሆነ እሷ ጋር ያጠራቀመውን ጭምር ልትመልስለት፣ ከቃልሽ አልወጣም አንቺ እንዳልሽ የሚላት ከሆነ ደግሞ ገንዘቡን በፍቅር ልትቀበለውና ለአጸፋው ከንፈሩን በደስታ ልትስመው አይኖቿን ስልምልም አደረገችና አይን አይኑን ተመለከተችው። ምን ነው አለምዬ? አንድ ነገር ልጠይቅህ ነው። እሺ ትለኛለህ? አንቺ ጠይቀሽኝ እምቢ የምለው ነገር ይኖራል ብለሽ ታስቢያለሽ? ምናልባት። በፍጹም አታስቢ፣ አትጠራጠሪ። ደስ አላት። ደረቱ ላይ ወጣችና ቁልቁል አንገቱ ስር እየሳመችው ጎንቻዬ፣ አንጀቴ ጨሰ፣ ገላዬ ተጠበሰ። ለመታገስ ሞከርኩ፣ ግን ከአቅሜ በላይ እየሆነ መጣ። በአንድ በኩል ያንተ ናፍቆት ሲያሰቃየኝ፣ በሌላ በኩል ደግሞ የሰው ወሬና ሐሜት ቁም ስቅሌን እያሳየኝ ተቸገርኩ። ይችን የበሬ ግንባር የምታክል ከተማ ለቅቄ መጥፋት እፈልጋለሁ። እድሜ ላንተ ሁሉም ነገር የሞላ ነው። ምን ችግር አለ? ገንዘቡም ቢሆን አሁን ከያዝከው ጋር ወደ 6000 ብር ተጠግቷል። እንደዚህ በናፍቆት እየተሰቃየን በወር በ15 ቀን ሰው አየን አላየን እያልን ከምንሳቀቅና በጨለማ ውስጥ ከምንሸሸግ ነፃነታችንን አውጀን በደስታ እየተዝናናን በፍቅር ለመኖር እንድንችል ከዚህ አካባቢ ቶሎ ብለን ተያይዘን እንጥፋ። እንሂድ እንሂድ። ጎንቻ በድንጋጤ አመዱ ቡና አለ። ፍጹም ያልገመተውና ያልጠበቀው ጥያቄ ነበር። ከዚያ ከለመደው ዋሻ፣ ከለመደው ደን፣ ከለመዳቸው የዱር አራዊቶች ተለይቶ መኖር፣ ከዚያ ከሚያስደስተው የንጥቂያና የዘረፋ ሕይወት እንዲህ በቀላሉ መነጠል ሞት መስሎ ነው የታየው። ከዚህ ሁሉ የበለጠው የሞት ሞት ደግሞ ከዓለሚቱ መለየት ነው። ላንቺ ስል የማልስማማበት ነገር የለም ብሏታል። በእርግጥም ከሷ ውጪ ሕይወት የማይታሰብ ነውና ለመወሰን ተቸገረ። አልሄድም ቢላት በማግስቱ ጥላው የምትጠፋ መሰለውና ለትንሽ ጊዜ ከገባበት የትካዜና የሐሳብ ባህር ውስጥ ሳይወጣ ምላሹን ቶሎ ሳይሰጣት ቆዘመ። ምን ነው ቅር አለህ? የለም ቅር አላለኝም አለሜ። አንቺን ከመሰለሽ አይሆንም የምለው ነገር አይኖርም። ቢሆንም ግን ይህ ሐሳብሽ በፍጹም ያልጠበቅኩት ድንገተኛ ሆነብኝ። ትንሽ እንዳስብበት ጊዜ ብትሰጭኝ። እሱማ እንድታስብበት እንጂ ዛሬውኑ ማለቴ እኮ አይደለም። ሁኔታውን አውቀህ ተዘጋጅ ማለቴ ነው። እኔ በበኩሌ ከአሁን በኋላ ብዙ መቆየት አልፈልግም። ጥሩ። ለማንኛውም ይህንን ቀብድ የተቀበልኩበትን ስራ ሰርቼ ልመለስና ውሳኔዬን አሳውቅሻለሁ። አሁን በይ ገንዘቡን ተቀበይኝ። እሺ፣ እኔም በተስፋ እጠብቅሃለሁ። ጉንጩን፣ አይኑን፣ ከንፈሩን፣ ግንባሩን፣ ደረቱን ምን የቀረ ነገር አለ? ሁለመናውን ሳመችለትና ገንዘቡን ተቀበለችው። ጎንቻም እንደተለመደው ጨለማው ሳይገልጥ በሌሊት ወጥቶ ወደ ዋሻው ገሰገሰ። ሲራመድ እንቅፋት አይመታውም። ንቁና ተጠራጣሪነቱ በዚያው ልክ እያደገ ሄዷል። በተለይ አሁን አሁን ከጀሌዎቹ ጋር በመሸካከሩ ምክንያት እንኳንስ የሰው የገዛ ጥላውን መጠራጠር ጀምሯል። ጀሌዎቹ በጥቅም አከፋፈል ላይ ቅሬታ ያደረባቸው መሆኑን አውቆታል። እንዳይናገሩ ተቃውሟቸውን በግልጽ እንዳያወጡ እየፈሩ እንጂ በልባቸው ቂም እንደቋጠሩ በሚገባ ተገንዝቦታል። እሱ እንደሆነ ጀሌዎቹን የሚቆጥራቸው እንደ ጥሩ አህያ ነው። ሁሉንም ነገር የማከናውነው በግንባር የምጋፈጠው እኔ ስለሆንኩ ለተሸካሚዎቹ ሆዳቸውን ከሞላሁላቸው በቂያቸው ነው። ለአህያ ጥሬ ከሰጡት መቼ ያነሰው ባይ ነው። እነ ጊርቦ የሚያስቡት ደግሞ እሱ እንደሚያስበው አይደለም። በርካታ ዘረፋዎችን የሚያካሂደው በእኛ ጥቆማ ነው። ሰዎች ለተለያዩ ስራዎች የሚገዙት እኛ በምናመጣው ፍንጭና መረጃ መሰረት ነው። አብረን ጫካ ውለን ጫካ እስካደርንና አብረን እስከተሰለፍን ድረስ የውጤቱ እኩል ተጠቃሚዎች መሆን አለብን ባዮች ናቸው። ዛሬም ቢሆን ጎንቻ ከዓለሚቱ ጋር እንደዚያ ሲዳራ፣ ዓለሙን ሲቀጭ፣ ከዓለሚቱ ጋር ሲታገል፣ ጀሌው ጊርቦ ግን ጉልበቱን ታቅፎ ከወንድነቱ ጋር እየታገለ እየጎመጀ ምራቁን እየዋጠ መደብ ላይ ተኝቶ አይኑ እንደፈጠጠ ነበር የነጋለት። ጎንቻ ዓለሚቱ ያቀረበችለት አዲስ ሐሳብ ሆድ ሆዱን እየበላው ያላሰበው ድንገተኛ ዱብዳ መፈጠሩ አስጨንቆት በሐሳብ ተውጦ እግሩን እንዳገኘው እየወረወረ እየተደናበረ ወደ ዋሻው ተመለሰ። ወደ ባላባት ጃኖ ቤት ለመገስገስ፣ የባላባት ቱሬን ጠላት ለመበቀል፣ ከዚያም ቀሪውን 2500 ብር ለመቀበል የዛሬዋ ምሽት ብቻ ነበረች የምትጠበቀው። ይህንን እያብሰለሰለ አንድ አዲስ ሐሳብ መጣለት። ያንን ሐሳብ ለማሳካት የሆነ የስግብግብነት መንፈስ ወጠረውና ቆይ ግድ የለም ሲል በሆዱ ዛተ።
ዝግጅቱ በእነጃኖ በኩል ተጠናቀቀ። ሁሉም ነገር መስመር መስመር ያዘ። እንዳሰቡት ሊያሳኩ፣ እልም ብለው ሊጠፉ፣ ከሐሳብና ጭንቀት ነፃ በሆነ አዲስ ዓለም ውስጥ መኖር ሊጀምሩ የቀረቻቸው አንዲት ጀንበር የዛሬዋ ዕለት ብቻ ነበረችና እራታቸውን ከበሉ በኋላ ሌቱናን በፍቅር አይን አይኗን ትኩር ብሎ እየተመለከተ፣ ሌቱ። አቤት ጃኖዬ። እንደ እውነቱ ቢሆን ኖሮ እኔ እሱን ሸሽቼ ቤት ንብረቴን ሽጬ መጥፋት የሚገባኝ ሰው አልነበርኩም። ተበዳይ እኔ፣ ወንጀል የተፈጸመብኝ እኔ ሆኜ ሳለ እንደ ጥፋተኛ የተወለድኩበት ያደግኩበትን መንደር ጥዬ መኮብለሌ በጣም የሚያሳዝን ነው። እሱማ ምን ጥያቄ አለው ጃኖዬ? ከበደልም በደል ከግፍም ግፍ እንጂ አለች በጸጸት። የበደሉ በደል የግፉ ግፍ በእጁ እያጎረሰ በቤቱ ተወልደው ያደጉ ከብቶቹን በሙሉ ሸጦ ከገበረ በኋላ የልጃገረድ ሚስቱ መሆኗ በወላጆቿ አንደበት ተረጋግጦ በተስፋ ሲጠባበቅ ቱሬ በአቋራጭ መጣና እፍታውን ወሰደው፣ አቦሉን ላፈው። ይህም አነሰና ከአገር ሊጠፉ ሊኮበልሉ መዘጋጀታቸው ተበዳይነታቸውን አባብሶ ታያትና ከበደልም በደል ከግፍም ግፍ ስትል የጃኖን ሐሳብ ደገፈች። እንደዚያም ሆኖ የባላባት ጃዊሳ የወገናችንን ጎሳ አገር ደፍሮ መጥቶ ጦርነት ሊያነሳ ጸብ ሊፈጥር የሚከጅል አይመስለኝም። እስካሁን ድረስ የቆየው ይህንኑ ፈርቶ እንደሆነ ይሰማኛል። እኔ ግን በእሱ ትምክህት ሳይሆን በእውነተኛ ተበዳይነቴ ሰው ቢፈርድብኝ፣ ሰው ቢያጠቃኝ እግዚአብሔር ይክሰኛልና ብዙ አልጨነቅም። አይመስልሽም ሌቱ? አላት የፍቅር አይኖቹን ከአይኖቿ ላይ ሳይነቅል። ይመስለኛል እንጂ ጃኖዬ፣ እንዴት አይመስለኝም? የተወለድንባትን ጭቃ እያቦካን ያደግንባትን ፍቅራችንን የተከልንባት ቀያችንን ጥለን የምንሰደደው በደል አድርሰን ሳይሆን በደል ደርሶብን ተገፍተን አይደለም እንዴ? የተገፋን የተበደልን በመሆናችን ደግሞ መጪው ጊዜ የሰላምና የደስታ እንደሚሆን አትጠራጠር ብላ ጉንጩን ሳም አደረገችው። አባትሽም እናትሽም ቂም እንደያዙ አንድ ቀን እንኳን ዓይንሽን ሳያዩት መለያየታችን ነው አይደል? አላት። ምሽቱ እየተቃረበ ሲመጣ በዚያች በመጨረሻዋ ሌሊት እንኳን ተሰናብታቸው ብትመጣ የሚል ስሜት ተሰምቶት፣ ነግሬሃለሁ እኮ ጃኖ፣ እኔ ወላጆች የሉኝም። ወላጆች ወላጅነታቸው የሚለካው ለልጃቸው በሚሰጡት የፍቅር ስሜት እንጂ የወለዱትን መልሰው ለመብላት ባላቸው የረሃብ ስሜት አይደለም። የወላጅነት ትርጉም መውለድ ብቻ ከሆነ እበትም ትል ይወልዳል። የወለደቻቸው ልጆቿን መልሳ የምትበላ ድመትም አምጣ ትወልዳለች። ድመት ልጆቿን መልሳ የምትበላቸው በጥላቻ ይሁን በፍቅር ምክንያቱን አላውቅም። በምንም ይሁን በምን እሷ እንስሳ ናት። የማመዛዘንና የማስተዋል ችሎታ የላትምና ለጥጋብ ብላ ብትበላቸው እንኳን የወንጀሏ ክብደት እንደኔ ወላጆች ከብዶ አይታይባትም። የኔ ወላጆች ግን እንስሶች ሳይሆኑ ሰዎች ናቸው። የማመዛዘንና የማስተዋል ችሎታ አላቸው። ይህን እያወቁ የራሳቸውን ኑሮ ለማደላደል፣ ለራሳቸው እንዲጠግቡ፣ የቀረቻቸውን አጭር ሕይወት በደስታ ለመምራት ሲሉ የኔን ሰፊ ዕድል ያጨለሙ፣ በእኔ ስቃይ ለመጥገብ የፈለጉ ሆዳሞች ናቸውና ዳግም የነሱን ስም አታንሳብኝ ስትል በምሬት ተናገረች። ይሁን ሌቱ ይሁን፣ ስለ እነሱ የምትነግርኝ ሁሉ ከምርሽ መሆኑን ለማረጋገጥ ብዬ ተለይተሻቸው ከሄድሽ በኋላ ናፈቁኝ ብለሽ እንዳታስቸግርኝ ፈርቼ ነው እንጂ እውነትም ይህንን ያህል የተማረርሽባቸው ከሆነ እውነቱን ልንገርሽ ሌቱ፣ የአንቺ ወላጆች ምትክ የማይገኝላቸው ጨካኞች ናቸውና ዳግም ስማቸውን በፊትሽ አላነሳም። እናቴም አባቴም አንተው ነህ ጃኖ። እነሱ ባጨለሙት ሕይወቴ ላይ ብርሃን ያበራህልኝ፣ ወላጆቼ እንድሸከም የፈረዱብኝን የባርነት ቀንበር ከላይ ላይ አሽቀንጥረህ የወረወርክልኝና አዲስ የሕይወት ተስፋ የፈነጠክልኝ፣ ከሞት አፋፍ መልሰህ የሕይወትን ጣፋጭ ትርጉም እንዳጣጥም ያደረግከኝ አንተ ብቻ ነህና አንተን ተከትዬ የትም እሄዳለሁ። ገደል እንግባ ብትለኝ እንኳን በደስታ እከተልሃለሁ። እውነቴን ነው ሌቱ፣ አንቺን ያጣው ቀን የተሰማኝ ስሜት ይህ ነው ብዬ በቃላት ልገልጽልሽ የምችለው አልነበረም። መጠለፍሽን ስሰማ ሕይወቴን ነው የሳትኩት። ራሴን ጠላሁ። አንዲት ሌሊት እንኳን እንቅልፍ አግኝቼ ማደር ተሳነኝ። ለእኔ የተፈጠርሽው አንቺ ብቻ ነሽ። የትም ቢሆን ከአንቺ ውጪ ደልቶኝ ከምኖር አንቺ የኔ ሆኖሽ ቆሎ እየቆረጠምን በፍቅር ለመኖር ነው የምፈልገው። ተስፋዬ አንቺው ነሽ አለና ጭምቅ አድርጎ እንደ ሎሚ መጠጣት። እንደዚህ እየተጨዋወቱ አመሹና የነገ መንገደኞቹ የሌሊት ተጓዦቹ የሚወዷትን የትውልድ መንደራቸውን ጥለው ሰው ሳያቸው በሌሊት ሊጠፉ ማልደው ለመነሳት በጊዜ ተቃቅፈው ተኙ። በፍቅር ክንዱን አንተርሷት ደረቱ ላይ ለጥፏት ከምሽቱ 5 ሰዓት አካባቢ ድብን ያለ ከሞት ያልተናነሰ እንቅልፍ ይዟቸው ጥርግ አለ። በዚያ እነሱ በፍቅር ተቃቅፈው የሰላም እንቅልፍ በሚለጥጡባት የመጨረሻዋ ምሽት አንድ ፍጡር ወደ እነሱ በመገስገስ ላይ ነበር። በትረ መቅሰፍቱን የታጠቀ የድቅድቁ ጨለማ ንጉሥ፣ የሽብር አለቃው ጎንቻ፣ ከወረወረ የማይስተው ፎክሮ ከወጣ የማይመለሰው ጎንቻ በገባው ቃል መሰረት የውሸቱን ባላባት ምስኪኑን ገበሬ ጃኖን ሊያሰቃይ በዚያ በውድቅት ሌሊት ከተፍ ብሏል። ብፅዓተ መርገምቱን አርግዞ የሞትና የስቃይ ሰይፉን መዞ ከምሽቱ 7 ሰዓት አካባቢ በጃኖ ጎጆ ላይ ወርዷል። ጠቋሚዎች ቤቱን በርቀት አሳዩና ፈረሶቻቸውን ይዘው ሰዋራ ስፍራ ላይ ቆሙ። ሁለቱ ጀሌዎቹ ቱሲና ጊርቦ ጎንቻን ተከትለው ወደ ጃኖ ቤት ተጠጉ። ጎንቻ በሆዱ ሳቀ። እንዴት ያለ ድሃ የስም ባላባት ነው! ይህ ባላባት ቤት ቀርቶ የሀብታም ገበሬ ቤት እንኳን እኮ አያክልም አለ እየተገረመ። የድሃው ገበሬ የጃኖ ቤት መሆኑን ቢያውቅ ግን ጃኖን ባደነቀው ነበር። ጎንቻ በግራ ክንዱ ላይ የአውሬ ስጋ ግጥም አድርጎ አስሮበታል። ተናካሽ ውሻ ካጋጠመው የሚከላከልበት ጋሻ መሆኑ ነው። እንደተለመደው ግራ ጎኑ ላይ ከሁለቱም ጎኑ የተሳለ ካራ ሰክቷል። ከደረቱ የማይነጥላት አጭር ምንሽሩን ከሙሉ የዝናር ጥይት ጋር ታጥቆ በዚያ በቅቤ በረሰረሰውና ቁልቁል በተንዠረገገው ጎፈሬው በአስፈሪ ተክለ ቁመናውና በቀል ባረገዘ ክፉ ልቦናው በጭካኔ ተደራጅቶ ወደ ምስኪኑ ጃኖ ቤት እየተቃረበ መጣ። ጃኖ የሚበላውን እየበላ ወተት እያጠጣ ያሳደገው አንበሳ የመሰለ አዳኝ ውሻው ተኝቷል። ጠረን ሸተተው፣ ተቅበጠበጠ። ጠረኑ እየተጠጋው ሲመጣ ጌታዬ ንቃ፣ ጌታዬ ጠላት መጥቶብናል ተነስ ማለቱ ነበር። ጃኖ ግን እንኳንስ የውሻ ጩኸት ቢወጉት የማያስነቃ ድብት የሚያደርግ እንቅልፍ ነበር የወሰደው። የጃኖ ውሻ ጎንቻ አጥሩን ዘሎ እስከሚገባ ድረስ አልጠበቀውም። በከፊል ከድንጋይና በከፊል ከአፈር ጓል የተገነባውን በላዩ ላይ እሾህ የታጠረበትን አጥር እምር አለና ዘሎ ወጣ። በጣም የሚያስፈራ መልኩ ዳልቻ የሆነ ትልቅ ውሻ ነበር። ጎንቻ ልቡ ትንሽም አልደነገጠ። ሁለቱ ጀሌዎቹ ግን ሽንት ቀረሽ ድንጋጤ ነበር የደነገጡት። ጎንቻ ቶሎ ብሎ ሙዳ ስጋ ከኪሱ ላጥ አድርጎ ወጣና ወረወረለት። ዋቴ የእሱ መንደር ውሾች አይነት ልክስክስ ውሻ መስሎታል። በንቀትና በእልህ የተወረወረለትን ስጋ ዘለለና ከላዩ ላይ ጉብ አለበት። ላንቃውን በሰፊው ከፍቶ ጎንቻ በክንዱ ላይ የጠቀለለውን የአውሬ ስጋ ቦጭቆ ከጣለው በኋላ ሁለቱ የግራና ቀኝ ረጃጅም ክራንቻዎቹን ወደ ውስጥ በጥልቀት በማስገባት ክንዱን ቦተረፈው። ጎንቻ ደሙ ተንሸቀሸቀ። በዚያው ቅጽበት ግን
ኢልመ ቦሩ
ብሎ ፎከረና በያዘው ካራ ጉሮሮውን ሲበጥሰው ረዥም የሲቃ ድምፅ አሰምቶ ጥቅልል ብሎ ከስሩ ተጋደመ። የቁርጥ ቀን፣ የፈተና ቀን።
እውነተኛ ጓደኝነቱን፣ ለጌታው ታማኝነቱን አስመስክሮ ወደቀ። ከማይረባ ጓደኛ ያሳደጉት ውሻ ይባል የለ። የጌታውን ቤት ላለማስደፈር ጌታውን ሊያጠቃ የመጣ ባላንጋራውን ሊከላከል ዘሎ እንደወጣ ቀረ። ለጎንቻ አንድ ችግር ተወገደ። ወደ ሁለተኛው እቅዱ ከማምራቱ በፊት ለጀሌዎቹ ምልክት ሰጣቸው። ጀሌዎቹ ደሙን ሲያዩ ደነገጡ። በጨርቅ ግጥም አድርገው እንዲያስሩለት አዘዛቸው። እሱ ደንታም አልሰጠው። የራሱ ደም እንደ ውሃ ሲፈስ አልተሰማውም። ልቡ ያለው ከሚቀጥለው ክዋኔ ላይ ነበር። መቼም እንቅልፍ አይደለም ሞት ነው። ጃኖ የፍርጃው ቀን ስለሆነ ይመስላል ቤቱን ሰርስሮ መቀርቀሪያውን ገንጥሎ ሲገባ አንድም ነገር አልሰማም። ቢሰማ ኖሮ ወንድነቱን፣ ቢሰማ ኖሮ ጡንቻውን፣ ጀግንነቱን ባሳየው ነበር። እንደ ጎንቻ በርኩስ መንፈስ አልረከሰም፣ በሰው ደም አልታጠበም እንጂ ጉልበታም ደፋር ነበር። ምን ዋጋ አለው? በእንቅልፍ ገመድ ተተብትቦ ታስሮ ለእርድ ተዘጋጅቶ ጠበቀውና ሰተት ብሎ ሲገባ እንኳን ደህና መጣ ብሎ ተቀበለው። ጎንቻ ባትሪውን ፊቱ ላይ ቦግ አደረገው።
ወንዱ ጃኖ
ብሎ ፎከረ። ወቅቱን የጠበቀ ፉከራ አልነበረም። ከወደቁ ወዲያ መንፈራገጥ ትርፉ መላላጥ ነው። ጃኖ ፎክሮ ቀና ሲል አንገቱ ላይ የተደቀነው ምንሽርና የጎንቻ አስፈሪ ምስል ባለበት ቦታ በድንጋጤ ያደረቁት። ወኔው ተሰለበ። ሌቱና በቦታው የለችም። ሽንቷ አምልጧታል። ድንጋጤው ነፍሷን ሊሰርቀው እየታገላት ነው። የድንጋጤ መጨረሻው ደረጃ ላይ ደርሳለች ማለት ይቻላል። ወዲያውኑ አራት እጆች ግራና ቀኝ ጃኖን አፈፍ አደረጉት። መንቀሳቀስ አልቻለም። ከፊት ለፊቱ የቆመው አስፈሪ ፍጡር የስቃይን ቆቆ ሊግተውና ሕይወቱን ሊያጠፋ የመጣ የባላባት ቱሪ አሽከር መሆኑን አወቀ። ተስፋ ቆረጠ። ከዚያም ደም ከለበሱት ከጎንቻ አይኖች ጋር ተፋጠጠ።
ጎንቻ ሐጂ ቦሩ ማለት እኔ ነኝ። የወንዶች ወንድ፣ ሐሞተ መራራ፣ ልበ ደንዳና። ሰማህ ባላባት ጃኖ?
በፌዝ ሳቅ አቅራራበት። ጃኖ ስሙን ሲሰማ ደሙ በሰውነቱ ውስጥ ቀስ በቀስ እየረጋ ሄደ መሰለው። ስለ ጎንቻ ከሰማቸው በርካታ አሰቃቂ ውንብድና ድርጊቶች መካከል አንዱ በዛሬው ዕለት በሱም ላይ ሊፈጸም ዕጣ ፋንታው ሆኖ ከዚያ ክፉ ሽፍታ እጅ መውደቁን አመነ። ጎንቻ በባትሪው ቤቱን ይመረምረው ጀመር። ከምሰሶ አጠገብ አንድ አዲስ ትልቅ ሻንጣ ተሞልቶ ተቀምጧል። አጠገቡ አንድ አጭር ምንሽር አለች። ሌላ በቤቱ ውስጥ ይህ ነው የሚባል ዕቃ አልነበረበትም። ከተኙበት አልጋ ሌላ የነገ መንገደኞች፣ የነገ ኮብላዮቹ ያላቸውን ንብረት በሙሉ ሽጠው ለውጠው በአንዲት ሻንጣ አጠቃለውታል። ከብቶቹ የተሸጡበት 1200 ብር ለልብሳቸው መያዣ በገዙት ሻንጣ ውስጥ ተቀምጧል። ጎንቻ በጣም ተገረመ። እንዴት ያለ ባላባት ነው! በቤት ውስጥ ማርና ቅቤ በሌለበት ደረቅ አልጋ ብቻ አስነጥፎ ሚስቱን አቅፎ ኦና ቤት ውስጥ የሚኖር ሰነፍ ባላባት በልቡ ናቀው። ጃኖ በጀሌዎቹ የፊጥኝ ተይዞ በጎንቻ ትዕዛዝ መሰረት እጅና እግሩ ታሰረ። እንዳይጮህ የሰው ያለህ እንዳይል አፉ ታፈነ። ጎንቻ አዲሱን ሻንጣ ለመክፈት ትዕግስት አጣና በጩቤው ሆድ ዕቃውን ዘረገፈው። አዳዲስና አሮጌ የወንድና የሴት ልብሶች፣ ጫማዎች፣ ጌጣጌጦች ታጭቀውበታል። ዘቀዘቀው። የተጠቀለለ ነገር ዱብ አለ። ጎንበስ አለና በትኩረት አስተዋለው። ልቡ ተጠራጠረ። የተመኘው ነገር እንዲሆንለት በጉጉት ቶሎ ፈታና ተመለከተው። ልክ ነው። የሐሳቡ ሞላለት። ብር ሆኖ አገኘው። ፊቱ በደስታ ሳቀ። የተጠቀለለውን ብር ወደ ኪሱ ከተተ። እየተዘዋወረ ተመለከተ። ሌላ ምንም ነገር የለም። ኦና ነው። ከዚህ በላይ ጊዜ መውሰድ አልፈለገም። ወደ ጃኖ መጣና ሱሪውን አስወለቀው። በውለታው መሰረት ፈጽሞ ባላባቱን ለማስደሰትና ቀሪውን 2500 ብር ለመቀበል ሁለቱን ጀሌዎቹን በዘገነናቸው ሁኔታ ሁለቱንም የዘር ማመንጫ ፍሬዎቹን እንደ ሎሚ አሽቶ አመከናቸው። በልቡ ያልረካበት ነገር ቢኖር አፉ በመታፈኑ ምክንያት የሰቆቃ ድምፁን ያለማሰማቱ ነበር። ዞር ብሎ ሌቱናን ተመለከታት። አፏ እንደታፈነ በድንጋጤው ብዛት ሕይወቷን ስታ ተዘርራለች። ራቁቷን ነበረች። ጡቶቿ ጉች ጉች ብለው ቆመዋል። ሊጎምዳቸው ከጀለ። ይሄ ግን ከውለታው ውጪ ስለሆነ ብሩን የሚያስከለክለው ነው። እየተመኘ እያስጎመጀው መፈጸም አልቻለም። ያንን ማድረግ ያለመቻሉ ጭምር ከፈጠረበት ንዴት ጋር ፀጉሯን ጨምድዶ በጥፊና በእርግጫ እያላጋ እያዳፋ ይዟት ወጣ። ሌቱና ተወርውራ ከሰንጋው ፈረስ ላይ እንደ ዕቃ ተጫነች። የጃኖ ነገር አይነሳ፣ የሰው በሬ ሆነ። ወንድነቱን ተነጠቀ። የዘር ፍሬው ታሸ። ደሙ እየፈሰሰ በተዘረረበት ጠዋት የተገኘው ሕይወቱን ስቶ ነበር። ሌቱናም ወደዚያ የመቃብር ሕይወት፣ ወደዚያ አሰቃቂ የቁም ሞት ሕይወቷ እንድትመለስ ተፈረደባት። ምን ነበረበት ጉዟቸው፣ መኮብለያቸው፣ ወደማያውቁት ሀገር እልም ብለው መጥፊያቸው ሁሉ ትናንትና ተፈጽሞ በሆነ ኖሮ፣ የአንድ ቀን ልዩነት፣ የአንድ ቀን መጋረጃ ተገልጦ ቢሆን ኖሮ ይህ ሁሉ አሰቃቂ ትራጀዲ ባልተከሰተ ነበር። በባላባት ቱሬ ሰፈር ሰርግና ምላሽ ሆነ። ድብልቅልቅ ወጣ። ባላባቱ ስሙ የተዋረደበትን ያክል ተካሰ። እሱ በሌለበት እንደ ዕቃ ተሰርቃ እንደ ከብት ተነድታ የተወሰደች ሚስቱ ሌባው አይቀጡ ቅጣት ተቀጥቶ ተመልሳ ከእጁ ገባች። ጎንቻ በሌሊት ጨለማ ለብሶ ሌቱናን ከሰንጋ ፈረሱ ላይ ከኋላው እንደ ዕቃ ጭኖ ሲገባ እየፎከረ ነበር። ቱሬ በጣም ተደሰተ። ጎንቻን ወደደው፣ አመለከው። ብዙዎቹን ፈጽምልሃለን እያሉ ገንዘቡን በልተው ጠፍተዋል። ጎንቻ ግን ካሰው፣ አስቦረቀው፣ አስፈነደቀው። እሱም ጎንቻን ሊክሰው ሊያስፈነድቀው ፈለገና ከውላቸው ውጪ 500 ብር ጨምሮ 3000 ብር ጀባ ብለው በክብር አሰናበተው። ጎንቻ ብሩ በእጁ እንደገባ ያንን ምኞቱን በቶሎ ሊፈጽም አሰበ። አዎ፣ ብቻውን ለመብላት ገንዘቡን በሙሉ ለብቻው ካደረገ ጀሌዎቹ እንደማይለቁት ያውቃል። ታዲያ መላው ምንድን ነው? ጎንቻ ጥቅምና ጉዳቱን በጥሞና አሰላሰለ። አለሚቱ ካልጠፋም ብለዋለች። ወደደም ጠላም ከአለሚቱ ተነጥሎ መኖር አይታሰብምና አብሯት መጥፋቱ ቁርጥ ነው። መጥፋቱ ካልቀረ ደግሞ ከጃኖ ቤት ያገኘውንና ከባላባት ቱሬ የተቀበለውን ገንዘብ የብቻው አድርጎ ማስቀረት አማራጭ የሌለው ሐሳብ ነው። የመጨረሻው ውሳኔ ላይ ደረሰ። ያንን የሚወደውን ጫካ ትቶ ከአለሚቱ ጋር እሷ ወደምትወደው አገር ቢሄዱ በእጃቸው በቂ ገንዘብ አለና ችግር እንደማይገጥማቸው ተማመነ። እሷ ዘንድ ካስቀመጠው ጋር ሲደማመር ጥሩ አድርጎ ሊያቋቁማቸው እንደሚችል ገመተና ይህንኑ ሄዶ ሊያሳውቃት ፈለገ። እነ ጊርቦ ደግሞ ካሁን አሁን ያካፍለናል በሚል እምነት በጉጉት እየጠበቁት ነው። ያቀምሰናል፣ ድርሻችንን ይጥልልናል ብለው እንደ ቀለዋጭ ውሻ ከንፈራቸውን እየላሱ አይን አይኑን እየተመለከቱት ነው። ጎንቻ ግን ዝም አላቸው። ለወትሮም ብዛም የሚያረካቸው ባይሆንም ለአፍ መዝጊያ ያክል ከጸበሉ ረጨት ያደርግባቸው ነበር። የአሁኑ ያለቃቸው ማድፈጥ ታዲያ ለምን ይሆን? ነገሩ ሆድ ሆዳቸውን ሲበላቸው ከረመ። ውሎ ሲያድር ጊርቦ እንደምንም ብሎ ወኔውን አሰባስቦ ትንፋሹን ውጦ ጥያቄ ያቀረበለት።
የምትደርሰንን አስበህ ወርውርልን እንጂ ምነው ዝም አልከን ጌታዬ?
ጭንቅላቱን እያከከ በአክብሮት ጠየቀው። ጎንቻ ጣቱን ከምንሽሩ ቃታ ላይ እንዳደረገ በየድንጋዩ ውስጥ የሚሽለኮለከውን እባብ ውርውር የሚሉ ሽኮኮዎችን እያስተዋለ ከአንድ ትልቅ ድንጋይ ላይ ደገፍ ብሎ ፀሐይ እየሞቀ ነበር። እንዳልሰማ ሆነ። አይኑ ሁሉ ቦታ ያያል። ቆቅ ነው።
ወዲያ ማዶ የሚያይ ይምሰል እንጂ የጀሌዎቹን እንቅስቃሴ በንቃት ነበር የሚከታተለው። 360 ዲግሪ የምታይ እንስሳ አህያ ነች ይባላል። ጎንቻም ቢሆን በዚህ ረገድ የሚታማ አይደለም። አይኖቹ ፈጣንና ቀዥቃዦች ስለነበሩ አካባቢያቸውን በደንብ ይቆጣጠራሉ። ወዲያ ማዶ የሚያይ መስሎ ምን ነው አሳሰባችሁ እንዴ? አውቄ ነው እኮ ችላ ያልኩት። ምን የሚያጣድፍ ነገር አለ? አብረን አይደለም እንዲህ ያለ ነው። ኢተያ ሄደን የልማዳችንን እየቀማመስን እንከፋፈላታለን እንጂ ብቻዬን አልበላው። ምን ነው ሰጋችሁ? በፌዝ መልክ ጥርሶቹን ፈልቀቅ አደረጋቸው። መቼም የጥርሶቹ ነገር አይነሳ፣ ሲበዛ ነጫጮች በመሆናቸው ከጥቁረቱ ውስጥ እንደ ወተት ፍልቅ እያሉ ለየት ያለ ውበትን ይፈጥሩለታል። ጊርቦ ይህንን የተስፋ ቃል ከአለቃው አንደበት ሲሰማ ልቡ መለስ፣ የእሱም ጥርሶች የአለቃውን ተከትለው ብልጭ አሉ። ጥርሶቹን ብርድ ማስመታቱን አላወቀም ነበር። ጎንቻ ብቻውን ስልቅጥ ሊያደርጋት ማሰቡን በፍጹም አልጠረጠረም ነበር። ሁለቱ ይህንን ሲነጋገሩ ቱሲ ራቅ ብሎ ከአንድ ትልቅ ድንጋይ ላይ ተቀምጦ ይመለከታቸው ነበር።
ዘራፍ የጎንቻ አሽከር
አለና አፈሙዙን አዞረ። በጣም ትልቅ ርዝመቱ ከ10 ሜትር የሚበልጥ ዘንዶ በጎንቻ አናት በኩል ተምዘገዘገ።
እረፍ!
ጎንቻ ተቆጣ። ዘንዶ በጢሻ ውስጥ እየተሽሎከሎከ ሄደ። አሁን አሁን ጀሌዎቹ ሲፎክሩ በአለቃቸው ስም ሆኗል። የአለቃቸው ድፍረት፣ ወደር የማይገኝለት ጭካኔው፣ ተጠራጣሪነትና ጠንቃቃነቱ፣ እነዚህ ሁሉ ተጽዕኖ አሳድረውባቸው የሚፎክሩት በራሳቸው ጀግንነት ሳይሆን በእሱ አሽከርነት ሆኗል። በጃኖ ላይ አደጋ ጥለው ከተመለሱ በኋላ ለአንድ ሳምንት ያክል በእኛሮ ጫካ ውስጥ የአውሬ ስጋ ብቻ እየበሉ ሰነበቱ። ጎንቻ የዓለሚቱ ጠረን መዓዛዋ በናፍቆት አውዶታል። በተለይ አሁን አሁን የምትቀባው ሽቶ አቤት ጠረኗን ማጣፈጡ! ድሮም ለሱ ማር የነበረችው ዓለሚቱ በውበቷ ውስጥ ሌላ ውበት፣ በጣፋጭነቷ ውስጥ ሌላ ጣፋጭነት፣ በመዓዛዋ ውስጥ ሌላ መዓዛ እያመነጨች ነፍስና ስጋውን በፍቅር እያነደደችው ነው። ዛሬ ግን የአንድ ሳምንት ናፍቆቱን በተለይ ደግሞ የመጥፋቱን ነገር ካብሰለሰለ በኋላ ውሳኔውን ሊነግራት ሳምንቱ እንደ ዓመት ረዝሞበት ከምንጊዜውም የበለጠ በናፍቆቷ እየተሰቃየ ነው። ይህንኑ ናፍቆቱን ሊወጣ ምስጢሩን ሊያጫውታት ውሳኔውን ሊገልጽላትና ረብጣ ገንዘብ ሊያስታቅፋት የሚሄድበት ዕለት ስለሆነ መንገዱ ሁሉ አላልቅልህ አለው። ሶስቱም በጥድፊያ እየተዋከቡ ገና ከምሽቱ 4 ሰዓት ሳይሆን የተያ ከተማ ገቡ። ጮማው ተቆረጠ፣ አረቄው ተጨለጠ፣ ተሰከረ፣ ተፈነደቀ። ለጀሌዎቹም ሴቶች መጡላቸውና ለብዙ ጊዜ የዘነጉትን ወንድነታቸውን ፈተሹ። በደስታ አበዱ።
እንዲህ ነው እንጂ ይሄ ነው አለቃ ማለት
አለ ጊርቦ። ባለፈው ጊዜ ብቻውን መደብ ላይ ተኮራምቶ ያደረበትን ያን ደረቅ ምሽት አስታውሶ ጎንቻና ለሚቱ ለምስጢር ጨዋታ እንዲያመቻቸው ለብቻቸው ሆኑና ጨዋታቸውን ቀጠሉ።
ሰሞኑን ሳወጣ ሳወርድ ከረምኩ። ወደ ሻሸመኔ፣ ወደ አሰላ፣ ወደ ናዝሬት፣ ደብረ ዘይት ሁሉ ተመኘው። እነዚህ ሁሉ አልተዋጡልኝም። ትንሽ ከተማ መግባት ትርፉ ለሰው ዓይን መጋለጥ ነው። በዚህ ላይ ደግሞ ከደጅ ወደ ጓሮ ነው። አሁን መጨረሻ ላይ ግን የታሰብኩ መሰለ።
በመጨረሻ ላይ የት ለመሄድ እንደወሰነች ጎንቻ መገመት እንዳለበት በማሰብ ጠየቀችው። እሱ ግን የአውሬ ኮቴ የማያይበት፣ የአራዊት ጩኸት የማይሰማበት፣ ጠረናቸውን የማያሸትበት፣ ዳገት ቁልቁለት የሌለበት፣ ጫካ ዋሻ የሌለበት የከተማ ኑሮ የት ሊሆን እንደሚችል በፍጹም መገመት አልቻለም ነበር።
ሸገር አዲስ አበባ ነው፣ አዲስ አበባ
ተፍነከነከች። አዲስ አበባ፣ ሸገር፣ ስሙን በአእምሮ ደጋገመው። ልክ ነው አለ።
ዝናውን የሚያውቀው በጣም ሰፊ የሆነው ሸገር ጥሩ ዋሻ መሸሸጊያ ሊሆናቸው እንደሚችል እሱም እርግጠኛ ሆነ። በቃ ይሁን አለና አቀፋት። በሸገር ተስማሙ። በከንፈር ማህተም የሸገር ኮብላዮች መሆናቸውን ተፈራረሙ። እሷ ገንዘቡን ጠቅልላ ልታስቀምጥ፣ እሱ ደግሞ በማግስቱ በሌሊት ሊመጣ ወሰኑና ተለያዩ። ወደ ኛሮ ሲመለሱ ገንዘቡን እነቱ ሲጠይቀውት ነበር። ሞቅታ ስላለብን ነገ ማታ እንከፋፈላለን አላቸው። ነገ ገንዘቡን እንደሚከፋፈሉ ተስፋ ሰንቀው አስደሳች እንቅልፍ ወስዷቸው አደረ። የጠዋት ፀሐይ በኛሮ አናት ላይ ብቅ አለችና አካባቢውን በብርሃኗ ወለል አደረገችው። አራዊት ከጎሪያቸው ብቅ ብቅ ማለት ጀምረዋል። ደስ የሚል ቀን ነበር። ያለ ወትሮ ብቅ ያላለው ያልነቃው ጎንቻ ብቻ ነበር። ጊርቦና ቱሲ እየተንጠራሩና እያዛጉ ተገናኙ።
ጌታው ሚስቱ አድክማ ነው የላከችው መሰለኝ፣ አልነቃም
አለ ጊርቦ።
አለሚትን ያዛረካት ስንቱን ወንድ የምታጫርስ እሳት ነች እኮ። ሰርቀው የሚጨርሱበት እየመሰለው ሙሉ ሌሊቱን ያድርባታል መሰለኝ።
እያንሾካሾኩ ተሳሳቁ። እየረፈደ መጣ። ጎንቻ ግን የለም።
ጉድ ፈላ! ሰውየው ጤናም የለው እንዴ?
አለና ጊርቦ ጎንቻ ወደሚያድርበት ዋሻ መራ። የለም። ወደ ሌላ ዋሻ ሄደ። እዛም የለም። ሰው ስለሚጠራጠርና ጀሌዎቹን ስለማያምናቸው የማደሪያ ቦታውን በየጊዜው ቀያይራልና ዛሬም የማደሪያ ቦታ የቀየረ መስሏቸው እግራቸው እስከሚቀጥን ድረስ እየተዟዟሩ ፈተሹ። አጅሬ ግን ማደሪያ ዋሻ ሳይሆን የመኖሪያ ዋሻ ለመቀየር መሰስ ብሎ የወጣው ደንገዝገዝ ባለው ጨለማ ውስጥ ነበር። እስከ ምሽቱ ድረስ ሲሯሯጡ፣ ኛሮን ሲማጠኑ፣ ውለድልን እያሉ ጸሎት ሲያደርጉ አሉ አደሩ። በማግስቱም የለም። ይህም ቀን መሸ፣ ነጋ። ቀን አለፈ፣ ቀን ተተካ። ሶስተኛው ቀን ላይ ግን አውሬ የበላው ለመሆኑ እርግጠኞች ሆኑ። የዚያን ዕለት በጭንቅላቱ ላይ ተምዘግዝጎ ሄደው ዘንዶ የዋጠው መሆን አለበት አሉና ጭንቅላታቸውን ይዘው ቀሩ። ወይ ነዶ! ስለ ጎንቻ ሕይወት ሳይሆን ጎንቻን ከነብራቸው የዋጠውን ዘንዶ ፍለጋ ሁለቱም ይሯሯጡ ጀመር። የዓመቱ መጨረሻ ስለሆነ ትምህርት ቤቷ የወላጆች ቀን በዓሏን በማክበር ላይ ትገኛለች። ዘይኑ እንደተለመደው በደረጃ ከክፍሉ አንደኛ ወጥታ ወደ ስድስተኛ ክፍል ተዛውራለች። ለ5 ዓመታት ከጓደኞቿ ጋር የቦረቀችበትን ትምህርት ቤት የመሰነባበቻው ዕለት ነበር። ሽልማቷን ብትቀበልም አይኖቿን በመቋጠራቸውን አልተውም። እናቷም ረዳቻት፣ አብራት አለቀሰች። የጎበዝ ልጅ እናት መሆን እንዴት ደስ ይላል! ግራ ቀኟ ለተቀመጡት ወላጆች የእሷ ልጅ መሆኗን በኩራት ገለጸችላቸው።
ጎሽ የተባረክሽ ልጅ፣ እንጀራ ይውጣልሽ። ሴት ልጅ እንደዚህ ስትሆን መታደል ነው።
አደነቁላት። የሽልማት ስነ ስርዓቱ ከመስተንግዶ ጋር መሳ ለመሳ ሲጓዝ ቆየ። ዘይኑ የትምህርት ቤት ሰርተፊኬቷን አወጣች። መጪው መስከረም ነው። የመስከረም ወር ሳር ቅጠሉ ለምልሞ የሚታይበት፣ አዲሱ ዓመት አዲስ ተስፋን ይዞ የሚመጣበት የዘመን መለወጫ በመሆኑ ወዳጅ ዘመዱ እንኳን ለአዲሱ ዓመት አደረሳችሁ የሚባባልባት ተወዳጅ ወር ናት። መስከረም በአበባየሽ ሆይ የሕፃናት ጣፋጭ ጣዕመ ዜማ የምታሸበርቅ ወር፣ እንቁጣጣሽ እንኳን መጣሽ በአበቦች መሃል አሸብርቀሽ እየተባለች የምትወደስ የአዲሱ ዓመት መክፈቻ በር። ዘይኑም ከሰፈሯ ልጆች ጋር በአዲስ ልብስ አምራና ተውባ አበባየሽ ሆይን ትጫወታለች። በአንድ አውራጅ እየተቀባበሉ የሚፈነድቁባት የመስከረም ወር መጣች። ዘይኑ ይችን በናፍቆት የምትጠብቃትን የአበባየሽ ሆይ በዓልን ሳታከብር ወደ ወንድሟ እንድትሄድ እናቷ ስለወሰነች የትምህርት ቤት ጣጣዋን ሁሉ ጨርሳ የአዲስ አበባ ተጓዥ መንገደኛ ሆነች።
የምትነሳበት ቀን ተቆርጦ ወንድሟ እንዲጠብቃት ተነገረው። በዚሁ መሰረት አቶ አለሙ ይዘዋት ሊሄዱ ተነሱ። በዚህ ጊዜ እናትና ልጅ አንገት ለአንገት ተቃቅፈው አለቀሱ። ልጆቿን ወደ አዲስ አበባ ሸኝታ የጨረሰችው እናት ብቻዋን ልትቀር እጅግ የምታፈቅራት ሴት ልጇን መሸኘት ግዴታዋ ሆነ።
በሄድሽበት ሁሉ እንደ ማር እንደ ወተት ጣፍጪ። አንድ ቀን እንኳን እንደ ትንሽ ልጅ ተሳስታ ሰው ሳታስቀይም ሁሉን እሺ እንዳለች ለሁሉ እንደታዘዘች።
እረ ልጅ! ሊሸኟት የመጡት በሙሉ አድናቆታቸውን እየገለጹ እሷንም እንደ ወንድሟ መረቋት። እናት ከዓይኖቿ ያለማቋረጥ የሚፈስ እንባዋን በነጠላዋ ጫፍ ቶሎ ቶሎ እያበሰች ልትሸኛቸው አብራ ተነሳች። አውቶቡሱ ረዥም ጥሩምባውን አሰማ። በጭስ ማውጫው በኩል ጥቁር ጥጥ የመሰለ ወፍራም ጢስ ትጉልል አድርጎ አስወጣ። ያንን የመኪናውን አሸባሪ ተዘጋጁ የሚለውን ድምፅ ስትሰማ እንደ አዲስ ልቧ ሽብር ሽብር አለባት። አንጀቷ ተላወሰ። ጣፋጯ ትንሿ ዘይኑ ልትሄድ ነው።
በሉ እንግዲህ ጋሽ አለሙ፣ እሱ ፈጣሪ ይከተላችሁ፣ በደህና ግቡ።
ልጇን እቅፍ አድርጋ ለመጨረሻ ጊዜ ስማ ተሰናበተቻቸው። አቶ አለሙ ቶሎ ብለው ዘይኑን እጇን ያዙና ወደ መኪናው ገቡ። ዘይኑም እንባዋን እያፈሰሰች በመስታወቱ ፊቷን ብቅ አደረገችና እናቷን አይን አይኗን ተመለከተቻት። ከዚያም ትንሿን እጇን አውለበለበችላት።
ቻው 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 ማምዬ።
መኪናው ተንቀሳቀሰ። እናት ወገቧ እየተንቀጠቀጠ እግሯ እየተብረከረከ ስለተቸገረች በቆመችበት ቦታ ላይ ቁጢጥ አለች።
ምን ነው አመመሽ እንዴ?
አሉ ጎረቤቷ ወይዘሮ ተዋበች። መልስ አልሰጠቻቸውም። መናገርም አቃታት።
በይ በርቺ፣ ከእንግዲህ አንቺም ወደዚያው ወደ እነሱ መጠቃለልሽ አይቀርም። እስከዚያው ድረስ ግን ብቸኝነቱን ጠንከር ብለሽ መቋቋም አለብሽ።
አውቶቡሱ እየተምዘገዘገ ጉዞውን ወደፊት ቀጠለ። ዳገት ቁልቁለቱን፣ ጋራ ሸንተረሩን፣ ጫካና ሜዳውን እያቆራረጠ ወደፊት ተወነጨፈ። የባሌ ደን መቼም ለጉድ ነው። ዘይኑ የደኑን ውበት እያደነቀች አሻግራ የምታያቸው ዛፎች ሁሉ እየተነሱ የሚፈርጡ እየመሰላት እየተገረመች ሰብስቤ ዋሻ ደረሱ። ሰብስቤ ዋሻን ቁልቁል ስትመለከተው ፍርሃት ፍርሃት አላት። እዚያ ግድም ሰማይ ተገምሶ የወደቀ ይመስላል። ከላይ ወደ ታች የሆነ ነገር ቢወረወር መሬት ለመድረስ ሳምንት የሚፈጅበት ይመስላል። መኪናው ወደፊት ነጎደ። የተባረክሽ ልጅ፣ ክፉ ዓይን አያይሽ እያሉ የሚመርቋት የሚወዷት ጎረቤቶቿ ትዝታ ከእናቷ ትዝታ ጋር በዓይኖቿ ላይ እየተንቀዋለለ የተራራውንና የሜዳውን ግልቢያ አሻግራ ስትመለከት እየተደነቀች ወደ አዲስ አበባ ወደ ወንድም ጋሻዋ ከነፈች። መኪናው በየመንገዱ ላይ እየቆመ ሸንኮራ አገዳ፣ ብርቱካን፣ ሙዝ፣ ፓፓዬ ለመሸጥ የሚሮጡ ልጆችን እያስተናገደ ተሳፋሪው በመስታወቱ አንገቱን ብቅ እያደረገ እየገዛ እየተቋደሰ ጉዞ ቀጠለ። ሁሉም የሚሸጡትን እያወደሱ ከጣዕሙ የበለጠ በቃላት እያጣፈጡ ለመሸጥ ይሯሯጣሉ። መኪናው በዚህ ሁኔታ ሲጓዝ ውሎ ሻሸመኔ ከተማ ደረሰ። አቶ አለሙ ዘይኑን ይዘው ምሳ ለመብላት ወደ ኢየሩሳሌም ሆቴል ገቡ። ሆቴሉ በተስተናጋጅ እንግዶች ተጣቧል። አስተናጋጆችም ወዲያና ወዲህ ይሯሯጣሉ።
ሄይ ምነው ቶሎ በል እንጂ ላዳር አልመጣንም እኮ። ምነው ባክህ ገና እያረዳችሁ ነው እንዴ? የበሰለ ወጥ ጨልፎ ለማምጣት እስከዚህ ድረስ? ከኛ በኋላ የገባው ስንቱ ተሸኘ። በእናታችሁ ስማ ወንድሜ፣ መኪናው ጥሎን ይሄዳል እኮ። ያንተን ሩጫ ለማየት አልመጣንም።
ከሁሉም የሚሰነዘረውን ወቀሳ የሚሰማው አስተናጋጅ እሺ ጌታዬ፣ ይደርሳል፣ አሁኑኑ አመጣለሁ። ለዘገየበት ይቅርታ ጠይቆ ይከንፋል። ደግሞ ይሮጣል። እሺ ማለቱ ተመጋቢውን ከንዴቱ ትንሽ መለስ ያደርገዋል። የተባረከ አስተናጋጅ በመሆኑ እንጂ እንደ ሌሎቹ ቢሆን ኖሮ ያንን ሁሉ ወቀሳና ዘለፋ በትዕግስት አያሳልፈውም ነበር። ደንበኛን ላበሳጩበት ደመወዝ የሚከፈላቸው የሚመስላቸውን ቤቱ ይቁጠራቸው። ለስድብ የሚጋበዙም ሞልተዋል። ይህኛው ግን ፍጹም የተለየ ነው።
ዘይኑ የአቶ አለሙን ጉልበት ተደግፋ የተመጋቢዎችን ሁኔታ፣ የአስተናጋጆችን ሩጫ ስትመለከት ደስ አላት። አይተው የማታውቀው ድራማ ነበር። ዘይኑና አቶ አለሙ ተራቸው ደርሶ አስተናጋጁ ያመጣላቸውን ምግብ ከበሉና ለስላሳቸውን ጠጥተው ጥቂት ረፍት ካደረጉ በኋላ መኪናው ለመንቀሳቀስ ጥሩምባውን አሰማ። በጊዜ አጠናቀቀው በፍጥነት ብድግ እያለ ሲወጣ፣ የዘገየው ደግሞ ሁለቴና ሶስቴ ይመላለስበት የነበረውን በአንድ ጉርሻ እያጠቃ በፍጥነት ተነሳ። ከዚያም ጉዞ ቀጥሎ ሞጆ ከተማ ደረሱ። እንግዲህ አዲስ አበባ ልንገባ ደርሰናል። ወንድም ጋሼሽን ልታገኙ ትንሽ ነው የቀረሽ፣ ደስ ይበልሽ አሏት። የዘይኑ ፊት ፈካ።
ከአዲስ አበባና ከዚህ የቱ ያምራል
ስትል ጠየቀቻቸው። ምንና ምን፣ አዲስ አበባ ሞጆን 20ና 30 ጊዜ ትበልጣታለች። በቃ የአዲስ አበባ ልጅ መሆንሽ ነው አሏት። ዘይኑ ተደሰተች። እሷ ሞጆን በጣም ነበር ያደነቀቻት። በውበትም ሆነ በስፋት ሞጆን የምትበልጣት አዲስ አበባ ደግሞ በጣም የተዋበች መሆኗን ከወዲሁ ገመተች። ጓደኞቿም የሚያደንቁት የእውነት መሆኑን አረጋገጠች። አውቶቡሱ አዲስ አበባ የገባው ወደ ማምሻው ላይ ነበር። መርካቶ አውቶቡስ ተራ ሲደርሱ ዘይኑ ፈዛ ቀረች። ቀይ፣ አረንጓዴ፣ ቢጫ መብራት፣ ሁሉም ነገር ብርቅ ሆነባት። ወደደችው። ሽማግሌው በቀኝ እጃቸው ዘይኑን በግራ እጃቸው ደግሞ እናቱ ለጌትነት የፈተፈተችለትን አገልግል ይዘው ከአውቶቡሱ አናት ላይ በታኒካዎች ያስጫኑትን ቅቤ አስወረዱ። መልኩ ጠቆር ያለ ቁመተ ረዥም ተሸካሚ ታክሲ መያዣው ድረስ ወሰደላቸው። ሽማግሌው 2 ብር ከኪሳቸው አወጡና እጃቸውን ዘረጉለት። አልተደሰተም። ኳስ ኳስ የሚያካክሉ አይኖቹን አጉረጠረጠባቸው። የሰጡት ገንዘብ ለሰጠው አገልግሎት የሚያንስ አልነበረም። አራዳ መሆን ነው ፋራ! እኒያን ትልቅ ሰውዬ ትንሽ ሊያደርጋቸው ሞከረ። ሽማግሌው የለመዱት የዱርዬዎች ጸባይ ስለሆነ ብዙም አልተደናገጡም።
ትይዝ እንደሆነ ያዝ ወንድሜ።
ተቆጡ።
የማን ነው ገፍላ? አህያ እዚህ ያለ መሰለህ እንዴ?
ሲል አንባረቀ። ሽማግሌው አሁንም ቀዝቀዝ ብለው 50 ሳንቲም ጨመሩለት። የሁለቱን ንትርክ መስማት የሰለቸው ባለ ታክሲ ጥሏቸው ሊሄድ ሞተሩን አስነሳ። ዘይኑ በጣም ፈርታ ነበር። በዚያ ጠርብ ሰውነቱ ሽማግሌው ላይ የሚወድቅባቸው መስሏት በጭንቀት አንዴ እሱን አንዴ እሳቸውን ተራ በተራ እያየች ትቁለጨለጭ ነበር።
በ5 ብር የማይሰራውን ስራ አሰርተህ ይህንን ትከፍላለህ? ግድ የለም በሌላ ጊዜ የማላገኝህ እንዳይመስልህ።
የደንቡን የብልግና ስድቡን አድርሶ ሮጠ። ጥሏቸው ሲሮጥ ዘይኑ ከጭንቀቷ ተገላገለች። አቶ አለሙ ቅቤውን ደንበኛቸው ዘንድ አስቀምጠው ከጌትነት ጋር ወደ ተቀጣጠሩበት ወደ ፒያሳ መሩ። ትሪያኖን ኬክ ቤት ከ2 ሰዓት በላይ ቁጭ ብድግ እያለ ሲጠባበቃቸው ነው የዋለው። ጥግ ይዞ ቁጭ ብሎ በጉጉት በር በሩን ሲመለከት አቶ አለሙ በርቀት አዩትና እየሳቁ ወደሱ መጡ። ጌትነት ዘይኑን እቅፍ አድርጎ እንደ ሎሚ መጠጣት። የእናቱን ናፍቆት ጭምር በእሷ ላይ ጨረሰው። ከዚያም ሰፊ ግብዣ ሲያደርግላቸው ውሎ እየተጨዋወቱ ካመሹ በኋላ አቶ አለሙ አልጋ ወደ ያዙበት ሆቴል ለመሄድ ወደ መርካቶ ሲመለሱ እሱ ደግሞ እህቱን ይዞ አዲስ ወደ ተከራየው ቤት ወደ ላምበረት ከነፉ።